አርዕስተ ዜና። የጎንደር ከተማ የመጠጥ ውሃ አቅርቦትና ስርጭት ችግርን ለመቅረፍ አፋጣኝና ዘላቂ የመፍትሄ አማራጮች እንደሚተገበር የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። የኢትዮጵያ ኢኮኖሚ ዓለም አቀፍ ጫናውን ተቋቁሞ የአገር ውስጥ ኢኮኖሚው ምርትና ምርታማነትን ለማሳደግ እየተሰራ መሆኑን የፕላንና ልማት ሚኒስቴር አስታወቀ። ከውጭ አራት እጩዎች የሚፎካከሩበት የኬንያ ፕሬዝዳንታዊ ምርጫ ሊካሄድ አንድ ሳምንት ቀርቶታል። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የ7 ሰዓት ዜናችን ጀምሯል። አሸናፊ እንዳለነኝ፣ አብራችሁን ቆዩ። በቤንሻንጉል ጉሙዝ ክልል በሰላምና በልማት በመልካም አስተዳደር ዘርፎች እየተመዘገቡ ያሉ ውጤቶችን አጠናክሮ በማስቀጠል የዜጎችን ተጠቃሚነት ማሻሻል እንደሚገባ የክልሉ ምክር ቤት አባላት ተናገሩ። ሁለተኛ ቀኑን በያዘው የክልሉ ምክር ቤት መደበኛ ጉባኤ የምክር ቤቱ አባላት ርዕሰ መስተዳደሩ ባቀረቡት የ2014 በጀት ዓመት ሪፖርት ላይ ላቀረቡት ጥያቄና አስተያየት ርዕሰ መስተዳደር አሻድሊ ሐሰን ማብራሪያ ሰጥተዋል። ሪፖርተራችን ጀማል አህመድ ተጨማሪ አለው።
የቤንሻንጉል ጉሙዝ ክልል ምክር ቤት ስምንተኛ የስራ ዘመን 14ተኛ መደበኛ ጉባኤውን በማካሄድ ላይ ይገኛል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን የክልሉን የ2014 በጀት ዓመት የአስፈጻሚ አካላት የስራ አፈጻጸም ሪፖርት ለምክር ቤቱ አባላት አቅርበዋል። የክልሉ መንግስት በበጀት ዓመቱ ከምንም በላይ የዜጎችን ሰላምና ደህንነት ለማረጋገጥ ትኩረት ሰጥቶ መስራቱን ርዕሰ መስተዳድሩ በሪፖርታቸው ገልጸዋል።
የክልሉ መንግስትና ሕዝብ ከምንም ነገር በፊት የዜጎችን ሕይወት መታደግና የአካባቢውን ሰላም ወደ ነበረበት ለመመለስ ተገቢነት ያለው ተግባር መሆኑን በጥልቀት በመገንዘብ ከፌዴራል መንግስት፣ ከአጎራባች ክልሎችና ከአካባቢ ህብረተሰብ ጋር በመቀናጀት በፈጸማቸው እልህ አስጨራሽ ተግባራት በአሁኑ ጊዜ የተሻለ ውጤት ለማስተዋል ተችሏል። የተፈናቀሉ ዜጎችን ወደ መኖሪያ ቀያቸው በመመለስ መልሶ በማቋቋምና ክረምቱ ሳያልፍ የእርሻ ስራቸው እንዲጀምሩ በማድረግ ረገድ የበለጠ ተጠናክሮ ሊቀጥል የሚገባ ውጤት ተመዝግቧል። በተለይ በመተከልና አጎራባች አካባቢ ነዋሪዎች መካከል የተፈጠረው መልካም ግንኙነት ለሌሎች አካባቢዎች ጭምር በምሳሌነት ሊጠቀስ የሚገባ ጉዳይ ነው።
ባለፈው የምርት ዘመን የክልሉ መንግስት ምርታማነትን ለማሳደግ በሰጠው ልዩ ትኩረት 14.4 ሚሊዮን ኩንታል ምርት መሰብሰብ መቻሉን ርዕሰ መስተዳድሩ አስታውቀዋል።
በምርት ዘመኑ 341191 ሄክታር ማሳ በዘር የተሸፈነ ሲሆን 14 ሚሊዮን 477,272 ኩንታል ምርት መሰብሰብ ተችሏል። በሌላ በኩል በ2014/15 ምርት ዘመን የመኸር እርሻ በተመለከተ 1 ሚሊዮን 119,840 ሄክታር በማረስ 34 ሚሊዮን 326,434 ኩንታል ይጠበቃል። እስካሁን 810,098 ሄክታር የጸዳ ሲሆን 664,216 ሄክታር በዘር ተሸፍኗል።
የማዕድን ልማት ስራዎችን በማጠናከር ክልሉ በበጀት ዓመቱ 2300 ኪሎ ግራም ወርቅ አምርቶ ወደ ብሔራዊ ባንክ ማስገባቱንም አቶ አሻድሊ ሐሰን ገልጸዋል።
በክልሉ ውስጥ በሚገኙ ከልዩ አነስተኛና ከባህላዊ ወርቅ አምራቾች 2500 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ ለማድረግ ታቅዶ በልዩ አነስተኛና በባህላዊ ወርቅ አምራቾች 2300 ኪሎ ግራም ወርቅ ወደ ብሔራዊ ባንክ እንዲገባ ተደርጓል።
በበጀት ዓመቱ የገቢ አሰባሰብ ስርዓቱን በማሻሻል 1.7 ቢሊዮን ብር ገቢ መሰብሰቡንም ርዕሰ መስተዳድሩ በሪፖርታቸው አስታውቀዋል።
የበጀት ዓመቱ የገቢ አሰባሰብ ስርዓቱን በማጠናከር የክልሉን ኢኮኖሚ የሚያመነጨውን ገቢ በብቃት አሟጦ በመሰብሰብ ለልማት እንዲውል ከማድረግ አንጻር ከወረዳዎች፣ ከከተማ አስተዳደሮች እና በክልል ደረጃ በዓመት ውስጥ 1.9 ቢሊዮን ብር ለመሰብሰብ ታቅዶ 1.76 ቢሊዮን ብር በመሰብሰብ የእቅዱን 93% ማሳካት ተችሏል። አፈጻጸሙ ከባለፈው ዓመት አንጻር ሲታይ በመልካም ደረጃ ላይ ያለ ቢሆንም ከታቀደው እቅድ አንጻር እና ካለው አቅም አንጻር የሚቀረን ስለሆነ በቀጣይ በጀት ዓመት ትኩረት ሰጥተን ልንሰራ ይገባል።
የክልሉ ምክር ቤት አባላት ርዕሰ መስተዳደሩ ባቀረቡት ሪፖርት ላይ ውይይት አድርገዋል። ለ2 ቀናት በሚቆየው የክልሉ ምክር ቤት ጉባኤ የክልሉ የ2015 በጀት እቅድ፣ የሚዲያ ማቋቋሚያ ረቂቅ አዋጅና ሌሎች ጉዳዮች ውሳኔ ያገኛሉ ተብሎ ይጠበቃል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የጎንደር ከተማ የመጠጥ ውሃ አቅርቦትና ስርጭት ችግርን ለመቅረፍ አፋጣኝና ዘላቂ የመፍትሄ አማራጮች እንደሚተገበር የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። የክልሉ መንግስት ሁለት ጥልቅ የውሃ ጉድጓዶችን በመቆፈር በአጭር ጊዜ ለአገልግሎት ለማብቃት እንደሚሰራ ርዕሰ መስተዳደር ዶክተር ይልቃል ከፋለ አረጋግጧል። በጎንደር ከተማ የንጹህ መጠጥ ውሃ አቅርቦት ማሻሻያ ፕሮጀክት ላይ የሚመክር መድረክ በጎንደር ተካሂዷል። ራሄል ፍሬው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎችና የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ ከሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች ጋር ለጎንደር ከተማ ውሃ የሚቀርብባቸው ፕሮጀክቶችን በመመልከት የንጹህ መጠጥ ውሃ ችግርና መፍትሄዎች ላይ ከከተማው ነዋሪዎች ጋር መክረዋል። በምክክር መድረኩ የመጠጥ ውሃ አቅርቦትና ስርጭት ችግሩ አሳሳቢ በመሆኑ ለሚኒስትሮች ምክር ቤት ቀርቦ በበጀት የተደገፈ ፈጣን ምላሽ እንዲሰጥ ነዋሪዎቹ ጠይቀዋል።
ችግሩ በጣም ከቁጥጥር ውጭ የሚሆን ችግር ነው። አዎ፣ ይሄ ችግር ሰላም ያናጋል፣ ኢኮኖሚ ያቃውሳል፣ ሌላ ችግር ሁሉ ይፈጥራል። ስለዚህ አሁን ድንገተኛ ወጪ በጀት ላይ ለዚህ ጉዳይ የሚኒስትሮች ምክር ቤት ወስኖ በአስቸኳይ ተግባራዊ እንዲደረግ በሚኒስትሮች ምክር ይሄን የኔን መልእክት ሚኒስትሮች ጉባኤ ላይ እንዲያሰሙ ትፈልጋለሁ።
ህዝባዊ ተቋማት አሉ። ጎንደር ዩኒቨርሲቲ አለ፣ እነ ብቅል ፋብሪካ፣ ዳሽን ፋብሪካ፣ ኢንዱስትሪ ፓርኮች፣ የተለያዩ ፓርኮች አሉና እነዚህ ድርጅቶች ትልቁን የከተማውን ውሃ share የሚያደርጉ እነዚህ ድርጅቶች ናቸው። አትራፊ ናቸው፣ ገንዘብ አላቸው። ስለዚህ ራሳቸውን በውሃ የሚችሉበትን መንገድ ውሃ አገልግሎቱም የክልሉ መንግስት ትኩረት ሰጥቶ መስራት መቻል አለበት።
ችግሩን ለመቅረፍ የተለያዩ የመፍትሄ አማራጮችን ቢከተሉም አቅርቦቱን ለማሻሻል ፈታኝ ስለመሆኑ የጎንደር ከተማ ተቀዳሚ ምክትል ከንቲባ ዘውዱ ማለደ ገልጸዋል።
ዘንድሮ እንዳየነው ከሆነ በሚቀጥለው ከጥቅምት መጨረሻ ጀምሮ አንገረብ የሚደርቅ ነው የሚሆነው። ዘንድሮ አይተነዋል። ስለዚህ ሌሎች አማራጮች አሁን የቀረበውን አማራጭ ጨምሮ ሌሎች አማራጮችን መጠቀም የግድ ነው። ሆቴሎች፣ የፋብሪካዎች፣ ድርጅቶች ውሃ እንዲቆፍሩ ለማድረግ ጥረት እያደረግን ያለ ነው። ነገር ግን የገጠመን ችግር ምንድን ነው? የትራንስፎርመር መሰረታዊ ችግር።
ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው በክልሉ መንግስት ሁለት ጉድጓዶችን መቆፈርን ጨምሮ ከተማዋ ያስጠናውን የመጠጥ ውሃ ማሻሻያ ፕሮጀክት በመደገፍ ለዘላቂ መፍትሄ እንሰራለን ሲሉ ቃል ገብተዋል።
ግድቡ ተጠናቆ ውሃ በያዘበት ጊዜ ለጎንደር ከተማ የውሃ መጠጥ አገልግሎት እንዲሰጥ በሚያስችል መንገድ አስቀድሞ treatment plant ኡ ጎን ለጎን እንዲሰራ ይሄን በአጋጣሚ ክቡር ሚኒስትሩም እያሉ ነበረ። ይችን ፕሮጀክት ይዘውልን ካሁኑ የቅድመ ዝግጅት እንዲሰራ፣ ከዚያ በላይ የትራንስፎርመር እና የሌሎች ጉዳዮችን አብረን ከውሃና ኢነርጂ ሚኒስትር ጋር አብረን እንነጋገራለን። ስለዚህ ይህን እኛም assignment ኡን እንወስዳለን።
የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ከምልከታቸው በመነሳት ለጎንደር የውሃ ችግር ፈጣን መፍትሄ ያሏቸውን technical ሀሳቦች ጠቁመዋል።
አሁን የከተማው ውሃ አገልግሎት የጀመረው ስራ ማገዝ ነው። ክልሉም እያገዘው ነው። ተጨማሪ ጉድጓዶችን ማስገባት ነው። System ከየት እናስገባ ማየት ይፈልጋል በሙያ። ሁለተኛው ጠዋት ስናይ የአንገረብ ወንዝ ግድብ ነው ስሙ። ግድቡን ቁመት ትንሽ ብንጨምር ወደ ላይ የግድቡን ቁመት ስንጨምር ማፍሰሻው ደግሞ በዛው ልክ መቀመጥ አይችልም። ምክንያቱም ግድቡን ማስቀመጥ ትርጉም የለውም spillway በዛ እስካለ ድረስ። ስለዚህ technically ምንድን ነው የምናደርገው? Excess ውሃ የሚፈስበትን እሱንም ትንሽ መገደብ ይጠይቃል ማለት ነው።
በከተማዋ በቀን 70,000 ሜትር ኪዩቢክ ውሃ እንዲቀርብ ቢፈለግም ከ13,000 ሜትር ኪዩቢክ ያልበለጠ እየቀረበ መሆኑ በተገለጸበት መድረክ ችግሩን ለማቃለል ሁሉንም አካላት ያካተተ ግብረ ኃይል ተቋቁሟል። ለኢቲቪ ራሄል ፍሬው ጎንደር።
በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ከተለያዩ የአሜሪካ ሕግ አውጪዎች ጋር መምከራቸውን በአሜሪካ የኢትዮጵያ ኤምባሲ አስታወቀ። አምባሳደሩ ባለፉት ቀናት ከሴናተር ቴድ ክሩዝ፣ ከኮንግረስ አባሎቹ ቻክ ፍሌሽማን፣ ጁሊ ሎትሎው፣ ዳሬል ኢሳ፣ ክሪስ ስሚዝ እና ስቲቭ ዎማክ ጋር ፍሬያማ ውይይት አድርገዋል። አምባሳደሩ ከባለስልጣናቱ ጋር ባደረጉት ቆይታ የኢትዮጵያ መንግስት በግጭትና በተፈጥሮ አደጋ ለተጎዱ አካባቢዎች እያደረገ ስላለው ሰብአዊ ድጋፍ፣ ስለ ሰላም ግንባታ፣ ማህበራዊ ኢኮኖሚያዊ እንቅስቃሴ፣ ኢትዮጵያ ውስጥ ዴሞክራሲን የማስረጽ ሂደት፣ በቅርቡ አሸባሪው አልሸባብ ኢትዮጵያን ለመተንኮስ ስለመሞከሩና በሌሎች ጉዳዮች ላይ ማብራሪያ መስጠታቸውን ኤምባሲው ገልጿል።
ኢትዮጵያ በ HR 6600 እና በ S 3199 ረቂቅ ህጎች ላይ ስላላት ስጋትም ያነሱ ሲሆን፣ እነዚህ ረቂቅ ህጎች የሚጸድቁ ከሆነ ረጅም ዘመናትን በዘለቀው የሁለቱ ሀገራት ግንኙነትና በኢትዮጵያ ውስጥ እየታዩ ባሉ መልካም ጅማሮች ላይ አሉታዊ ተጽዕኖ ከመፍጠር ውጪ ምንም አዎንታዊ ውጤት እንደማያመጡ አብራርተውላቸዋል። በሌላ በኩል ኢትዮጵያ ከአጎዋ ስምምነት ተጠቃሚ እንዳትሆን ማድረጉ ለፍተው የሚያድሩ ኢትዮጵያንን እየጎዳ በመሆኑ ኢትዮጵያ ወደ አጎዋ ዳግም እንድትመለስ ጥረት እንዲያደርጉ ለባለስልጣናቱ ጥሪ አቅርበዋል። ከአምባሳደር ዶክተር ኢንጂነር ስለሺ በቀለ ጋር የተወያዩት የአሜሪካ ህግ አውጪዎች በበኩላቸው የኢትዮጵያ መንግስት በሰብአዊ ድጋፍ አቅርቦት፣ በሰላም ግንባታ ጥረቶችና የሰላም ውይይት ላይ አዎንታዊ እምርታ እያሳየ ስለመሆኑ እማኝነታቸውን ገልጸዋል። በኢትዮጵያና አሜሪካ መካከል ያለውን ታሪካዊ ግንኙነት አጠናክሮ ማስቀጠል አስፈላጊ መሆኑን ጠቁመው ከቅርብ ጊዜ ወዲህ በሀገራቱ መካከል እየተስተዋለ ያለውን ልዩነት ለማጥበብ እንደሚሰሩ መናገራቸውን ኤምባሲው ገልጿል። ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአልሸባብ የሽብር ቡድን በጸጥታ ኃይሉ በተወሰደበት እርምጃ ዳግም ከፍተኛ ኪሳራ ተከናንቦ ወደ መጣበት መመለሱን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጄኔራል ተስፋዬ አያሌው ተናገሩ። ሜጀር ጄኔራል ተስፋዬ ከቀናት በፊት የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ወደ አገር ውስጥ ሰርጎ በመግባት ጥቃት ለመፈጸም ያደረገው ሙከራ በጸጥታ ኃይሉ ሙሉ በሙሉ መክሸፉን መናገራቸው ይታወሳል። ይህን ተከትሎም የጸጥታ ኃይሉ ተቆርጦ የቀሩትን የሽብር ቡድኑ አባላትን የማጽዳት ዘመቻ ሲያከናውን መቆየቱን ነው ያነሱት። ሜጀር ጄኔራል ተስፋዬ ለኢዜአ እንደተናገሩት ባለፉት ቀናት ከኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖዎች ማውደም ተችሏል። በዚህም በሽብር ቡድኑ ላይ ከፍተኛ ኪሳራ እንደደረሰበት ጠቁመዋል። ነገር ግን የሽብር ቡድኑ ዛሬ ሌሊት ላይ የተበታተነ ኃይሉን በማሰባሰብ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ወደ ሀገር ውስጥ ሰርጎ በመግባት ጥቃት ለመፈጸም መሞከሩንም ሜጀር ጄኔራል ተስፋዬ አያሌው ተናግረዋል። ሆኖም የጸጥታ ኃይሉ በወሰደው እርምጃ የሽብር ቡድኑ ዳግም ከፍተኛ ሰብአዊና ቁሳዊ ኪሳራዎችን ተከናንቦ ወደ መጣበት መመለሱን ያብራሩት። እስካሁን ባለው መረጃም ከ150 በላይ የሽብር ቡድኑ አባላት መደምሰሳቸውንና የሽብር ቡድኑ ለአጥፍቶ መጥፋት ያዘጋጃቸው ተሽከርካሪዎች መውደማቸውንና የተለያዩ የጦር መሳሪያዎች መማረካቸውንም ገልጸዋል። ጀግኖች አትሌቶቻችን ያስመዘገቡትን ድል በልማት ስራዎቻችን ላይ መድገም ይገባል ሲሉ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ተናገሩ። በደቡብ ክልል በአንድ ጀንበር 100 ሚሊዮን ችግኞች የመትከል መርሃ ግብር ተካሂዷል። እስካሁን በክልሉ በአራተኛው ዙር የአረንጓዴ አሻራ መርሃ ግብር ከ670 ሚሊዮን ችግኝ በላይ መትከል እንደተቻለ ተገልጿል። ሚካኤል ገዙ ተጨማሪ አለው።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በአንድ ጀንበር 100 ሚሊዮን ችግኝ የመትከል መርሃ ግብርን በስልጤ ዞን ምስራቅ ስልጤ ወረዳ ባስጀመሩበት ወቅት እንደገለጹት ጀግኖች አትሌቶቻችን ያስመዘገቡትን ድል በልማት ስራዎች ላይም መድገም ይገባል ብለዋል።
እንደሰማችሁትም ጀግኖቻችን አትሌቶቻችን ኢትዮጵያ ከፍ ብላ በዓለም ላይ እንድትታይ ሳምንቱን ሙሉ በደስታ ለጠላቶቻችን ደግሞ ሀፍረትን ያለበሰ ድል እንድናገኝ ያደረጉበት ዛሬ በደማቅ ጀግንነት ተቀብለናቸዋል። መላው ኢትዮጵያ እነሱ የፈጠሩትን ጀግንነት፣ እነሱ ያሳዩትን ጽናትና ጀግንነት በሁሉም መስክ እንድንደግመው ምክንያት ሆነውናል፣ ብርታት ሆነውናል። እጅግ ኮርተንባቸዋል። በድጋሚ እንኳን ደስ አለን ምስጋና እንድታቀርቡልኝ እፈልጋለሁ።
በመርሃ ግብሩ ላይ የተገኙት የግብርና ሚኒስትሩ አቶ ኡመር ሁሴን የአረንጓዴ አሻራ ፕሮግራም ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ቀጥሎ ከፍተኛ ሕዝብ ተሳትፎ የታየበት ፕሮጀክት ስለመሆኑ ተናግረዋል።
የዚህ የአረንጓዴ አሻራ ፕሮግራማችን የ4 ዓመት ዝግጅት የሚያልቅበት፣ ለሌላ 4 ዓመት የምንዘጋጅበት፣ የዚህን ደግሞ ዓመት የአራተኛውን ዓመት ችግኝ ተከላ እቅድ የምናሳካበት በመሆኑ የህዝብ ተሳትፎ የታየበት፣ ምናልባት ከግድባችን ቀጥሎ ትልቁን ህዝብ ያንቀሳቀስንበት፣ ከ20 ሚሊዮን ህዝብ በላይ የተሳተፈበት ስራ ስለሆነ ይሄ ህዝብ የሚጠቅመውን አመራር ካመጣለት ምን መስራት እንደሚችል፣ ታሪክ መስራት እንደሚችል፣ ለዓለም ማሳየት እንደሚችል ያየንበት ስለሆነ ይሄኛው ልዩ ያደርገዋል።
በደቡብ ክልል በዘንድሮ አረንጓዴ አሻራ ከ1 ቢሊዮን በላይ ችግኝ የመትከል እቅድ ተይዞ እየተተገበረ የሚገኝ ሲሆን እስካሁንም ከ670 ሚሊዮን በላይ ችግኝ መትከል እንደተቻለ ተገልጿል። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ስሩር በሁሉም አካባቢዎች የሚተከሉ ችግኞች ለምግብነት ከመዋል ባለፈ ለማህበረሰቡ ሁለገብ ጥቅም የሚሰጡ መሆናቸውን ተናግረዋል።
የምንተክለው ችግኝ በተለይ የአረንጓዴ አሻራ አካባቢያችን ለማልማት፣ ዘላቂ ልማትን ለማረጋገጥ ብሎም የደን ሀብታችንን፣ የውሃ አካላትን፣ የአፈር መሸርሸርን ለመከላከል የምናደርገው የተደራጀ የተቀናጀ ጉዞ ቀጣይ የአረንጓዴ አሻራችን ስኬታማ ሆኖ በሀገር ደረጃ የጀመርነውን የብልጽግና ጉዞ እውን የምናደርግበት ጊዜ የሚያፋጥን ይሆናል።
በችግኝ ተከላው ላይ የተሳተፉ የህብረተሰብ ክፍሎች በአትሌቲክሱ የተገኘውን ድል በሌሎችም የልማት ጉዳዮች ላይ ማስቀጠል ያስፈልጋል ብለዋል። ዘገባውን ያደረሰን የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
ጀግኖች አትሌቶቻችን እንኳን ደህና መጣችሁ። የኢትዮጵያ ንግድ ባንክ በ18ኛው የኦሪገን የዓለም አትሌቲክስ ሻምፒዮና ተሳትፋችሁ 4 የወርቅ፣ 4 የብርና 2 የነሐስ በድምሩ 10 ሜዳሊያ በማግኘት ከዓለም ሁለተኛ፣ ከአፍሪካ አንደኛ ደረጃን ይዛችሁ በአሸናፊነት የተመለሳችሁ ጀግኖች ልጆቻችን እንኳን ደህና መጣችሁ፣ እንኳን ደስ ያለን መልእክቱን ያስተላልፋል። በእያንዳንዱ ውድድር ወቅት ያሳያችሁት ጀግንነት፣ አይበገሬነት፣ የቡድን ስሜትና የሀገር ፍቅር ስሜት እጅጉን አኩርቶናል፣ ልባችንንም አሙቆታል። በውድድሩ ላይ ከተሳተፉ በርካታ የዓለማችን ልዕለ ሀያል ሀገራት የበለጠ ጊዜ ባንዲራችሁ ከፍ ብሎ እንዲውለበለብ፣ የሀገራችሁ ስምም ከፍ ብሎ እንዲጠራ አድርጋችኋል። ለዚህ ተጋድሏችሁ የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ አባላት፣ የሥራ ኃላፊዎችና ሰራተኞች ከልብ የመነጨ ምስጋናና አክብሮታቸውን ያቀርባሉ። በቀጣይም በሌሎች ተመሳሳይ የዓለም አቀፍ ውድድሮች የኩራታችን ምንጭ ሆናችሁ እንደምትቀጥሉ ሙሉ እምነታችን ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከፍተኛ የትምህርት ተቋማት ከግዢ ጋር በተያያዘ የሚስተዋሉ ክፍተቶችን በመሙላት ለሌሎች ተቋማት አርአያ ሊሆኑ እንደሚገባ የዲሞክራሲ ጉዳዮች የጠቅላይ ሚኒስትሩ አማካሪና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራ ገለጹ። በፌዴራል ግዢና ንብረት ባለስልጣንና በባህር ዳር ዩኒቨርሲቲ ትብብር የተዘጋጀ የምክክር መድረክ በባህር ዳር እየተካሄደ ነው። በመድረኩ ንግግር ያደረጉት አቶ አደም ፋራ ከፍተኛ ትምህርት ተቋማት የሰለጠነ የሰው ኃይል በመፍጠር ችግር ፈቺ ሀሳቦችንና ቴክኖሎጂዎችን በማፍለቅ ለኢትዮጵያ የብልጽግና ጉዞ የድርሻቸውን ለመወጣት በትጋት መስራት ይጠበቅባቸዋል ብለዋል። ተቋማቱ በሰው ኃይል ልማትና በቴክኖሎጂ ፈጠራ ውጤት ለማምጣት ከሚያደርጉት ጥረት ባሻገር በተቋም አመራርና በፋይናንስ አስተዳደርም ልዕቀትን ለማረጋገጥ በትኩረት ሊሰሩ እንደሚገባም ጠቁሟል። የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር አቶ ሀጂ ኢብሳ በበኩላቸው ከፍተኛ የትምህርት ተቋማት ከፍተኛ የሀገር በጀት ከሚመደብላቸው ተቋማት ቀዳሚዎቹ መሆናቸውን ገልጸዋል። ከውስን የሀገር ሀብት የሚመደበውን በጀት ለታለመለት ዓላማ ብቻ በመዋል በቁጠባና በአግባቡ መጠቀም ያስፈልጋልም ብለዋል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ይሄ ነው ዋጋቸው በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል? ይሄ ነው። እስኪ በዋነኛነት በውይይት ላይ የተነሱ ዋና ዋና ነጥቦች ምንድን ናቸው የሚለውን ብታደርሰን።
አመሰግናለሁ አሸናፊ፣ እንደምን ዋልክ? እንግዲህ ቀደም ሲል አንተም እንዳነሳኸው በመግቢያህ ማለት ነው የፌዴራል ግዥና ንብረት ባለስልጣን ከከፍተኛ ትምህርት ተቋማት ጋር በመሆን የሚያካሂደው የምክክር መድረክ ነው በዚህ በባህር ዳር ዩኒቨርሲቲ እየተስተናገደ የሚገኘው። ይሄ የምክክር መድረክ እንግዲህ ሲካሄድ ለሶስተኛ ጊዜ መሆኑ ነው በመድረኩ የተገለጸው ማለት ነው። እንግዲህ የግዥና ንብረት ቁጥጥር ባለስልጣን በዋናነት የመንግስት ግዢዎችን ስርዓት ይዘው እንዲሄዱ የማስኬድና የመቆጣጠር ስራ እንዳለበት ይታወቃል። ይህንን ተልዕኮ ለመወጣት በሚያስችል መልኩ ነው እንግዲህ ይህንን መድረክ እያካሄደ የሚገኘው። እንግዲህ በመድረኩ ላይ ቀደም ሲል አንተም እንዳነሳኸው የአቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዚዳንት ንግግር አድርገው ነበር። እርሳቸው በዋናነት ያነሱት ጉዳይ ምንድን ነው? የመንግስትን ሀብትና ንብረት በአግባቡ ጥቅም ላይ መዋል ያስፈልጋል። ከፍተኛ የትምህርት ተቋማት በዋናነት የሀገሪቱን የብልጽግና ጉዞ የሰለጠነ የሰው ኃይል በማቅረብ የበኩላቸውን ድርሻ እንዲወጡም ጭምር ነው መልእክት ያስተላለፉት። ከፍተኛ የትምህርት ተቋማት ሀገሪቱ የምትፈልገውን የሰው ኃይል ፍላጎት በማሟላት ረገድ ሚናቸውን እየተወጡ እንደሆነ ይታወቃል። የሰለጠነ የሰው ኃይል በተለያዩ ዘርፎች የሀገሪቱን ክፍተቶች የሚሞሉ የሰው ኃይሎችን በማዘጋጀት ረገድ ሚናቸው የጎላ እንደሆነ ይታወቃል። ይህንን ሚናቸውን ከመወጣት ጎን ለጎን ደግሞ በተቋም አመራርና በፋይናንስ አስተዳደር በኩል ያለባቸውንም ክፍተቶች እንዲሁ ሊያርሙና ሊያስተካክሉ ለሌሎች ተቋማት አርአያ ሊሆኑ ይገባል የሚል መልእክትም ጭምር ያስተላለፉት አቶ አደም ማለት ነው። ከዚህም ውጭ እንግዲህ ሁላችንም እንደምናውቀው ከፍተኛ የትምህርት ተቋማት የሰለጠነ የሰው ኃይል ለገበያ ከማቅረብ፣ ለኢኮኖሚው ከማቅረብ ባሻገር የተለያዩ ችግር ፈቺ የምርምር ሀሳቦችንም ያቀርባሉ። ቴክኖሎጂዎችን፣ ችግር ፈቺ የሆኑ ቴክኖሎጂዎችንም በማቅረብ ከፍተኛ እገዛ ያደርጋሉ። ከዛም ባሻገር ደግሞ በማህበረሰብ አገልግሎት በመስጠት በተቋማቱ በያሉበት አካባቢ ለህብረተሰቡ የተለያዩ አገልግሎቶችን በመስጠት የሚታወቁ ተቋማት ናቸው። ይህንን ተልዕኳቸውን በአግባቡ እንዲወጡ ደግሞ በመንግስት የሚመደብላቸውን በጀት በአግባቡ ማስተዳደር አለባቸው የሚል ሀሳብ ነው ያነሱት። እንግዲህ መንግስት ውስን ሀብት ነው ያለው። ከዚህ ውስን ሀብት ላይ ለተቋማቱ የሚመደበው በጀት ደግሞ በአግባቡ ስርዓትን በጠበቀ መልኩ መካሄድ መቻል አለበት የሚል ጠቅለል ያለ ሀሳብ አንስተዋል በመድረኩ። ከዚህም ውጭ እንግዲህ የመንግስት ግዥና ንብረት ባለስልጣን ዳይሬክተር የሆኑት ሀጂ ኢብሳ እርሳቸውም በተመሳሳይ መልእክት አስተላልፏል። እርሳቸውም እንዲህ ምንድን ነው ያሉት? በመንግስት ደረጃ በዚህ ዓመት ለምሳሌ ወደ 786 ቢሊየን የሚሆን በጀት በሀገር አቀፍ ደረጃ ተመድቧል። ከዚህ ውስጥ ወደ 560 ቢሊየን የሚሆነው ለግዢ የሚውል ነው። ከዚህ ውስጥ ደግሞ ከፍተኛው በጀት ወደ 65% የሚሆነው ማለት ነው ለግዢ የሚውል ነው። ከዚህ ውስጥ ከፍተኛውን ድርሻ የሚወስዱት ከፍተኛ የትምህርት ተቋማት ናቸው። እነዚህ ከፍተኛ የትምህርት ተቋማት የሚመደብላቸውን ከፍተኛ መጠን ያለው በጀት ስርዓትን በተከተለ መልኩ ማስተዳደር መቻል አለባቸው። ከዚህ በፊት በከፍተኛ ትምህርት ተቋማት ዘንድ የሚስተዋሉ ችግሮች አሉ። ለምሳሌ ያህል በጨረታ ዙሪያ ግልጽ ጨረታ ያለማካሄድ፣ ስርዓቱን ያለመጠበቅ መሰል ችግሮች ይስተዋላሉ። ከዚህ አኳያ ያሉባቸውን ክፍተቶች ሊያርሙ እንደሚገባ ጭምር ነው ያነሱት። ይሄ ብቻ አይደለም፣ የሚመደብላቸውን በጀት በአግባቡ ተጠቅሞ ከማስተዳደርም ባሻገር በራሳቸውም ደግሞ የውስጥ ገቢዎችን ከማመንጨትም አኳያ ከፍተኛ ስራ መስራት እንዳለባቸው ጭምር ነው ያነሱት። እንግዲህ በዛሬው ዕለት እየተካሄደ የሚገኘው መድረክ በነገው ዕለትም እንደሚቀጥል ጭምር ነው የተነሳው። አሸናፊ።
እናመሰግናለን። ይሄ ነው። መልካም ቀን ይሁንልን። ቀጥለናል። ክቡራን ተመልካቾቻችን ወደ ሌላኛው ጉዳይ እናሻግራችሁ። የኢትዮጵያ ታመስግን መርሃ ግብር በሰባተኛው ቀን አድቬንቲስት ቤተክርስቲያን ተካሂዷል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ልታደርሰን ባልደረባችን መታሰቢያ ደረጀ በቀጥታ መስመራችን ላይ ትገኛለች። እንደምን ውለሻል መታሰቢያ? እስኪ እንደው በጥቅሉ የምስጋና መርሃ ግብሩ ምን እንደሚመስል አስቃኝን።
አመሰግናለሁኝ አሸናፊ። ኢትዮጵያ ታመስግን በሚል ሀገር አቀፍ ንቅናቄ እየተካሄደ እንደሚገኝ ይታወቃል። የዚሁ አካል የሆነ መንፈሳዊ የምስጋና መርሃ ግብር በዚህ በሰባተኛ ቀን አድቬንቲስት ቤተክርስቲያን እየተካሄደ ነው የሚገኘው። በዋናነት ኢትዮጵያ ባለፉት ዓመታት በከባድ ሁኔታዎች ውስጥ አልፋለች። እነዛ ከባድ ሁኔታዎች ፈጣሪ ረዳት ኖሮ ከዚህ የከፋ ችግር ሊያስከትሉ ይችሉ ነበረ በሚል የተለያዩ ሃይማኖታዊ ስነስርዓቶች የተካተቱበት መርሃ ግብር ነበረ የተካሄደው። አጠቃላይ ከዚህ ከምስጋና መርሃ ግብር ጋር ተያይዞ ተጨማሪ ሀሳብ እንዲያጋሩኝ እዚህ አጠገቤ እንግዳ ጋብዣለሁ። ፓስተር ታደሰ አዱኛ ይባላሉ። የሰባተኛ ቀን አድቬንቲስት ቤተክርስቲያን ፕሬዝዳንት ናቸው። ከእሳቸው ጋር ቆይታ አደርጋለሁኝ። በጣም አመሰግናለሁኝ ፓስተር። ዛሬ እንግዲህ በሰባተኛ ቀን አድቬንቲስት ቤተክርስቲያን የምስጋና መርሃ ግብር ሲካሄድ ነበረ የቆየው። ምን ይመስል ነበር ዝግጅቱ?
እንግዲህ እግዚአብሔር ላደረገልን ነገር እያመሰገንን ነው ያለነው። የእግዚአብሔር ቃል እንደምናገረው በሰቆቃ ኤርምያስ ምዕራፍ 3 ከቁጥር 22 ስናነብ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅም፣ ማለዳ ማለዳ አዲስ ነው ይላል። እንግዲህ እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር ያልጠፋ ነው በሕይወት ያለነው ከእግዚአብሔር ምሕረት የተነሳ ነው። ፈተናዎች፣ ችግሮች እጅግ ብዙዎች ናቸው። ነገር ግን እግዚአብሔር በእኛ ላይ ምሕረቱን ስላበዛ ዛሬ መድረስ ችለናል። ያለፉትን ጥቂት ዓመታትን በምንመለከትበት ጊዜ በሀገራችን ከፍተኛ የሆነ የአንበጣ ወረርሽኝ ነበረ፣ የኮሮና ችግር ነበረ፣ እንዲሁም ደግሞ የሰላም መታጣት፣ ጦርነቶች ነበሩ። በእነዚህ ውስጥ የእግዚአብሔር ጣልቃ ገብነት ባይኖር ኖሮ አሁን ዛሬ ያለነውን ሁኔታ ላይ ባልኖርን ነበር። እግዚአብሔር ስለጠበቀን ነውና እግዚአብሔርን እናመሰግናለን። ስለዚህ አሁን ከዚህ በኋላም ላሉት ችግሮች Of course አሁንም ችግሮች ተቃሏል ማለት አይደለም። ጦርነቶቹም አሉ። የበፊቱን አይነት አያክልም ባይሆን ረሃቦች አሉ፣ ችግሮች አሉ፣ በሽታዎች አሉ። ስለዚህ እግዚአብሔር እያመሰገንን እነዚህ ችግሮች ደግሞ መፍትሄ እንዲሰጠን፣ እግዚአብሔር ራሱ ጣልቃ እንዲገባ፣ ሰዎች እንዲስማሙ፣ አንድ እንዲሆኑ፣ እንዲረዳዱ፣ እንዲተጋገዙ፣ ሰላም እንዲኖር በምድራችን ደግሞ ልንጸልይ ይገባልና ዛሬ ያመሰገንነው እስካሁን እግዚአብሔር ላደረገልንና በተጨማሪም ደግሞ የበለጠ ደግሞ የእሱ ጣልቃ ገብነት ስለምንፈልግ ሰላምን እንዲሰጠን፣ መስማማትን፣ አንድነትን እንዲሰጠን፣ መስተዋዋልን፣ መረዳዳትን፣ መለያየትን አይደለም፣ መገፋፋትን አይደለም። በቋንቋ በተለያዩ ነገር መለያየት አያስፈልግን። አንድ መሆን ያስፈልጋል። ምድሪቱ እግዚአብሔር ባርኮ ሰጥቶናል። በዚች እግዚአብሔር ባርኮ ሰጠን ምድር ላይ በሰላም ተስማምተን መኖር አለብን። ችግሩ እኛው ነን፣ ማንም አይደለም፣ ሁላችን ነን። ከመሪ እስከ ተመሪ ሁላችንም በዚህ ችግር ላይ አለን። ንስሐ ልንገባ ይገባል። ወደ እግዚአብሔር ልንመለስ ይገባል። ህዝቡ ቀና ቢሆን፣ ወደ እግዚአብሔር ቢመለስ እግዚአብሔር ሰላምን ያደርጋል። መሪዎችም ወደ እግዚአብሔር መመለስ አለባቸው። ሁላችንም በአንድነት አሁን ያመሰገንነው እግዚአብሔር አሁን ያለንበትን ሰላም፣ አንጻራዊ የሆነ ሰላም ያለን ከእግዚአብሔር የተነሳ ነውና ይሄ ሰላም ደግሞ እንዲሰፋ እንፈልጋለን።
ሌላው ምስጋና ለፈጣሪ የሚሰጥ ነው። ከዛ ባለፈ እርስ በርሳችንም መመሰጋገናችን ሌላ ትልቅ ትርጉም ሊሰጠው የሚገባ ነገር ነውና ከዚህ አንጻርስ በተለይ የሀገርን ሰላም ከማስጠበቅ አንጻር እርስ በርስ የሚኖረን መመሰጋገን ምን መምሰል አለበት?
እንግዲህ እኛ እርስ በርሳችን ለአንዳችን መልካም ማሰብ አለብን። መልካም ስንሰራ ማመስገን አለብን። ማመስገን positive የሆነ attitude እንዲኖረን ያደርጋል። ሁሌ አሉታዊ ነገር፣ ሁሌ negative attitude ሊኖረን አይገባም። መልካም በተሰራ ጊዜ መልካም ማለት አለብን። ስህተት ሲሰራ ደግሞ በፍቅር ይሄ ስህተት ነው ብለን በፍቅር መናገር አለብን እና እርስ በርሳችን አንዳችን ሌላችንን መልካም ነው በምንልበት ጊዜ በሰው ውስጥ አዎንታዊ የሆነ ተጽዕኖ መፍጠር እንችላለን። ነገር ግን ሁል ጊዜ negative አሉታዊ ነገር ስንናገር እግዚአብሔርም ያዝናል። ምክንያቱም የተቀበልነውን መልካም ነገር፣ የሆነልንን መልካም ነገር፣ የተደረገውን ነገር መልካም ነገር ለሰዎችም ለእግዚአብሔርም ዋጋ ሳንሰጠው በምንቀርበት ጊዜ የበለጠ ወደ ጥፋት ነው የምንሄደው። ስለዚህ ምስጋና ሀሳባችን ወደ መልካም እንዲመለስ ያደርጋልና ሁሌ ማመስገን አለብን። እስትንፋስ ያለው እግዚአብሔር ያመስግን ይላል። በመቃብር ያሉት ሰዎች ብቻ ናቸው የማመሰግኑት። ስላገኘን ስለሆነልንም ብቻ አይደለም፣ በችግርም ውስጥ ሆነን ማመስገን መቻል አለብን እና ይሄ የአስተሳሰብ ለውጥ እንድናመጣም ያደርጋል። የሀገራችን ችግር የአስተሳሰብ ችግር ነው፣ የአመለካከት ችግር ነው። ስለዚህ positive የሆነ attitude እንዲኖረን ይረዳል። ስለ እርስ በርስ ማመስገን መልካም የሆነ ነገር ዝም ብሎ መለበጥ አይደለም፣ ወይም ደግሞ ዝም ብሎ መካብ አይደለም። ትክክለኛና እውነተኛ ነገር ማድረግ አለብን። ስለዚህ ያንን በምናደርግበት ጊዜ ሰላሙም፣ እርቁም፣ መተሳሰቡም፣ ይቅር መባባሉም ይመጣል። ነገር ግን negative ሁል ጊዜ በምናወራበት ጊዜ ሰው እየተራራቀ ነው የሚሄደው፣ ወደ ጥፋት ነው የምንሄደው። በራሳችን እያጠፋን ፈጣሪን ወይም እግዚአብሔርን ልንኮንን አንችልም። ስለዚህ መመሰጋገንም እጅግ በጣም መልካም ነው ብዬ አምናለሁ።
በጣም አመሰግናለሁኝ። መልካም ቀን። ኢትዮጵያ ታመስግን የሚለው መርሃ ግብር ኢትዮጵያ ያለፈችባቸውን ከባድ ሁኔታዎች ታሳቢ በማድረግ ለፈጣሪ ምስጋና የማቅረብን የመጀመሪያ ዓላማ አድርጎ እየተደረገ የሚገኝ መርሃ ግብር ነው። መርሃ ግብሩ እንግዲህ በሁሉም ቤተ እምነቶች ዘንድ ትላንትም ከትላንት በስቲያም እንዲሁም በቀጣይ ቀናት እየተደረገ ነው የሚገኘው።
እናመሰግናለን መታሰቢያ፣ መልካም ቀን ይሁንልሽ። ወደ ሌላኛው ጉዳያችን እንሻገር። ክቡራን ተመልካቾቻችን፣ የሚተከሉ ችግኞች ለታቀደው የአረንጓዴ ልማት እንዲውሉ ከመትከል ባሻገርም የእንክብካቤ ስራው ላይ ትኩረት ሊደረግ እንደሚገባ የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ገለጹ። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሰራተኞችና አመራሮች የአረንጓዴ አሻራ ተከላ መርሃ ግብር አከናውኗል። መለስ አምዴ ተጨማሪ አለው።
የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሰራተኞችና አመራሮች አራተኛውን ዙር የአረንጓዴ አሻራ ችግኝ ተከላ አካሂደዋል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ባንኩ ባለፉት 4 ዓመታት በአረንጓዴ አሻራ ስራ ውጤታማ ተግባራትን እያከናወነ ይገኛል ነው ያሉት።
ቀደም ብሎም ወደ እንጦጦ አካባቢ የቅርስ ባላደራ ቦርድ የያዛቸው መሬቶች አሉ። እዛ ከዚህ ፕሮግራም በፊት ብዙ ችግኝ መሬት ወስደን ተክለን ደን ሆኖ ያለ አለ። አሁን ያንን ነው ያስቀጠልነው። ባለፉት አሁን አራተኛ ዓመት ዘንድሮን ጨምሮ 2.5 ሚሊዮን ችግኝ ነው እየተከልን ያለ ነው። ዘንድሮ ወደ 500,000።
የኢትዮጵያ ንግድ ባንክ ከሌሎች አጋር ድርጅቶች ጋር በመሆን የአረንጓዴ አሻራ ልማት ስራ ላይ እየሰራ ይገኛል ያሉት ፕሬዝዳንቱ የሚተከሉ ችግኞች እንዲጸድቁ ልዩ ትኩረት ይደረጋል ብለዋል።
ኢትዮጵያ ንግድ ባንክ እዚህ ተክሏል። እነሱ ተክለው ከሄዱ በኋላ ተነቅለዋል፣ ጠፍተዋል እንዲባሉ አንፈልግም። ስለዚህ ቦታ ማግኘት አሁን እንደዚህ አይነት ቦታ ነው የምንፈልገው፣ እንክብካቤ ሊደረግለት የሚችል ከዚህ ከፍ ያለ ቁጥርም ስፖንሰር አድርገን መትከል እንችላለን። ቀጣዩ ደግሞ መንከባከብ ነው። መንከባከብ እንችላለን ወይ የሚለው ወሳኝ ነው እና ብዙ ሰራተኛ ስላለን ከዚህም አልፎ ለሌላም ገንዘብም ከፍለን ማስተከል እንችላለን በባንካችን ስም። ግን እንክብካቤው ወሳኝ ነው እና የምንተክለውን ችግኝ ጥሩ ቦታ እንትከል፣ የሚጠቅም ቦታ መንከባከብ እንቻል። ይሄን መሆኑን እናረጋግጥ ነው።
በዚህ የችግኝ ተከላ መርሃ ግብር ላይ የተሳተፉ የባንኩ ሰራተኞች በበኩላቸው ለኑሮ ምቹ የሆነች ሀገር ለመገንባት የአረንጓዴ አሻራ ስራ የማይተካ ሚና እንዳለው ጠቁመዋል።
ችግኝ ተከላችንን ወጥተናል። ለመጪው ትውልድ ቢያንስ የበለጸገችን ኢትዮጵያና ቆንጆዋን የተሻገረችን ኢትዮጵያ ማየት ነው። ለቀጣዩ ትውልድ ጥሩ ነገርን አሳይተን ማለፍ ነው የምንፈልገው። ይህንን ነው ንግድ ባንካችን እየሰራ ያለው።
እያለማን ነው። ይሄ ልማት ደግሞ ለወደፊት ለእኛ ብቻ ሳይሆን ቀጣይ የሚመጡ ልጆቻችን የሚጠቀሙበት ነው። ሀገራችንም ደግሞ አሸብርቃ እንድትታይ የምትሆንበት ነው እና ብዙ ዓላማ አለው። ስለዚህ ለዚህ ዓላማ ነው እየተከልን ያለ ነው።
የኢትዮጵያ ንግድ ባንክ በቀጣይም መሰል የልማት ስራዎች ላይ በንቃት በመሳተፍ ማህበራዊ ግዴታውን ይወጣል ተብሏል።
ሀገራዊ የምክክር ኮሚሽን ለሚቀጥሉ 3 ዓመታት የሚጠቀምበትን ስትራቴጂክ እቅድ አስመልክቶ ከባለድርሻ አካላት ጋር በአዲስ አበባ ውይይት እያካሄደ ነው። በውይይቱ ላይ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋና የሰላም ሚኒስትር ዴኤታው አቶ ታዬ ደንደአን ጨምሮ ኮሚሽነሮችና ሌሎች ባለድርሻ አካላት ተገኝተዋል። በመድረኩ ላይ ለስትራቴጂክ እቅዱ ግብዓት የሚሆኑና መካተት ያለባቸው ሀሳቦች ተነስተዋል። በዚህ ጉዳይ ላይ እንግዲህ ተጨማሪ ማብራሪያ ሊሰጠን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ይገኛል። እንደምን ውላል ተስፋዬ? እስቲ በዋነኛነት በስትራቴጂክ እቅዱ ላይ እንዲካተቱ የተነሱት ነጥቦች ምንድን ናቸው የሚለውን ብታደርሰን።
መልካም፣ አመሰግናለሁ አሸናፊ። እንግዲህ እንደሚታወቀው የሀገራዊ ምክክር ኮሚሽን ለሚቀጥሉት 3 ዓመታት የሚጠቀምበትን ስትራቴጂክ እቅድ አቅዶ ወደ ስራ ለመግባት እንቅስቃሴዎችን እያደረገ ነው የሚገኘው። ከሰሞኑ ለሕዝብ ተወካዮች ምክር ቤት አባላትም እንደዚሁ አቅርቦ አጠቃላይ ሂደቱ ምን ይመስላል የሚለውን ሲያስገመግም እንደነበር ይታወሳል። ዛሬ ደግሞ ከሚመለከታቸው በቀጣይ አብሮ ከሚሰራቸው የባለድርሻ አካላት ጋር አጠቃላይ ምን አይነት ነገሮች ይጨመሩ በሚለው ላይ ነው ሰፊ ውይይት ከማለዳው ጀምሮ ሲያደርግ የነበረው በዚህ በአዲስ አበባ ማለት ነው። እንግዲህ በውይይት መድረኩ ላይ አጠቃላይ እቅዱ ምን ይመስላል የሚለው ዝርዝር በባለሙያዎች በሶስት ቡድኖች የተጠናው ዝርዝር እይታ ለሚመለከታቸው የባለድርሻ አካላት ቀርበው ውይይት ተደርጎበታል ማለት ነው። እንግዲህ በርካታ ነጥቦች ናቸው የተነሱት። በዚህ ላይ ጠቅላላ አድርገን ስንመለከተው ምናልባት የኮሚሽኑ ዋና ዓላማ በመካከላችን የተፈጠሩ አለመግባባቶችን እንደ ሀገርም በጋራ መወሰን የሚያስፈልጉ ጉዳዮች ላይ በጋራ እንድንወስን ማስቻል ነው። ለረጅም ዓመታት የመጡ ቁርሾዎችንም እንደዚሁ በውይይት መፍታት የሚያስችል ሆኖ ስለመዘጋጀቱ ነው ይሄ ስትራቴጂ እቅድ የተነገረለት ማለት ነው። እንግዲህ በውይይቱ ላይ ቀደም ሲል ለማንሳት እንደሞከርኩት በርካታ የሚባሉ ባለድርሻ አካላት ናቸው የተገኙትና እነሱ ይሄ በጣም ሰፊና ዝርዝር እቅድ በመሆኑ ምክንያት ምናልባትም ለሚቀጥሉ 3 ዓመታት ነው የኮሚሽኑ የሚዘልቀውና ከዚያም በኋላ ሊያገለግል በሚችል መልኩ የተዘጋጀ በመሆኑ በቀጣይነት የሚሰራበት የሚገባ በመሆኑ መወሰን የለበትም፣ በ3 ዓመት ብቻ መገደብ የለበትም የሚል ነገር ተነስቷል ማለት ነው። ከዛ በተጨማሪ ግን መጨመር አለባቸው ተብለው የተነሱ ነገሮች አሉ። እንግዲህ በዚህ ረቂቅ እቅድ ላይ ምናልባትም ዲያስፖራው ሰፊ ተሳትፎ ሊኖረው ይገባል የሚል ነገር በአንዳንድ የአካላት ተነስቷል ማለት ነው። ምክንያቱም እንደ ሀገር ያገባቸዋል፣ ይመለከታቸዋልና እነሱ ተሳታፊ የሚሆኑበት መንገድ ቢመቻች የሚል ነገር ተነስቷል። ከዛ በተጨማሪ ደግሞ የፖለቲካ ፓርቲዎችም እንደዚሁ በሀገራዊ ባለቤትነት በርካታ ደጋፊ ያላቸው፣ ስለዚህ ይመለከታቸዋል ጉዳዩና እነሱም በሰፊ የሚሰሩበት ነገር ቢመቻች የሚል ነገር በመድረኩ ላይ ተነስቷል ማለት ነው። ከዛ በተጨማሪ ደግሞ በተለያዩ አደረጃጀት ውስጥ ያሉ አካል ጉዳተኞችም አሉ። እነሱ በዚህ ውስጥ ተሳታፊ የሚሆኑበት ነገር መመቻቸት እንዳለበት ነው የተነሳው በዚህ በውይይት መድረኩ ላይ ማለት ነው። እንግዲህ ኮሚሽኑ በሚቀጥሉት በተለይ በ2015 አጠቃላይ ስራውን የሚሰራበት ዓመት ነው ተብሎ ነው የሚጠበቀውና ለዚህም ወደ 3.2 ቢሊዮን ዶላር ቢሊዮን ብር ተመድቦለታል። ይሄ ከመንግስት ነው። በግል ደግሞ በተለይ ከተለያዩ ተቋማት ደግሞ ወደ 208 ሚሊዮን ብር አካባቢ እንደዚሁ እንደተመደበለት ነው የተገለጸውና ይሄ ኮሚሽን እንግዲህ በርካታ ስራዎችን የሚሰራው በ2015 ነው ብያለሁ። ቀደም ሲል ወደ ከ19 ሺህ እስከ 20 ሺህ ገደማ የሚሆኑ የውይይት መድረኮችን ያዘጋጃል። ከዛ በተጨማሪ ወደ 2 ሚሊዮን የሚጠጉ ሰዎችን በውይይቱ ተደራሽ እንደሚያደርግ ነው የሚጠበቀውና በዚህ ሂደት እንግዲህ አጠቃላይ ማህበረሰቡ ተሳትፎ ሊያደርግበት እንደሚገባና ማንኛውም የሀገሬ ጉዳይ ሊመለከተኛል የሚል ግለሰብ ሁሉም በዚህ በሰፊው ሊሰራበት የሚገባና እነዚህ ዛሬ የተነሱ አጠቃላይ ነጥቦች እንግዲህ የስትራቴጂክ እቅዱ አካል ሆነው በዚህ እቅድ ላይ ተካተው በርካታ ስራዎች እንዲሰሩበት አቅጣጫ ተቀምጧል። እነዚህንም እንደሚጠቀሙባቸው የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ሲናገሩ የነበረው ሰብሳቢው ማለት ነው። ስለዚህ በቀጣይነት በርካታ ግብአቶች መገኘታቸውንና እነዚህ ስራዎች ከእቅዱ ጋር ተካተው በቀጣይ በርካታ ስራዎች እንደሚሰሩበት ነው የተገለጸው። አጠቃላይ የነበረው የውይይት መድረክ ይህን ይመስላል። አመሰግናለሁ አሸናፊ።
እናመሰግናለን ተስፋዬ፣ መልካም ቀን ይሁንልህ። ቀጥለናል። ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜናችንን ነው። የኢትዮጵያ ኢኮኖሚ የዓለም አቀፍ ጫናውን ተቋቁሞ የሀገር ውስጥ ኢኮኖሚው ምርትና ምርታማነትን ለማሳደግ እየተሰራ መሆኑን የፕላንና ልማት ሚኒስቴር ገለጸ። ሚኒስትሯ ዶክተር ፍጹም አሰፋ ከሲኤንኤን ጋር ባደረጉት ቆይታ የኮቪድ ወረርሽኝና የራሽያ ዩክሬን ጦርነት በኢኮኖሚ ላይ ጫና ማሳደሩን ተናግረዋል። አቤል ሙሉጌታ ተጨማሪ አለው።
የኮቪድ ወረርሽኝና ዓለም አቀፍ ግጭቶች መቀስቀስ የዓለም ኢኮኖሚ ቀውስ እንዲባባስ አድርገውታል። በተለይም የራሽያና የዩክሬን ጦርነት መቀስቀስ ደግሞ በሀገራት ውስጥ የነዳጅ፣ የምግብ ዘይትና ሌሎች ቁሳቁሶች ከፍተኛ የዋጋ ጭማሪ እንዲታይባቸው ምክንያት ሆኗል። ከሲኤንኤን ቴሌቪዥን ጋር ቆይታ ያደረጉት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ዓለም አቀፉ የዋጋ ንረት የኢትዮጵያ ኢኮኖሚ ላይ ያለውን ጫና ለመቀነስ እየተደረገ ያለውንም ጥረትም ተናግረዋል።
Disruptions due to COVID-19 and of course now the Ukraine-Russia conflict disrupted the supply chain.
የኢትዮጵያን ኢኮኖሚ የኮቪድ ወረርሽኝ መከሰት እንዲሁም የራሽያና የዩክሬን ጦርነት መከሰት እንደ ሁሉም አካባቢዎች ተጽዕኖ ፈጥሮበታል።
So the food Ethiopian economy comes through prices for fertilizer, oil, oil and fuel.
የንግድ አቅርቦት ሰንሰለት መቋረጥ የአፈር ማዳበሪያ፣ የዋጋ ዘይት እንዲሁም ነዳጅ ላይ ዋጋ እንዲጨምር ምክንያት ሆኗል።
So it definitely has effect on the rising inflation now.
መሰረታዊ የዋጋ ንረት ምክንያቱ ከዚህም ባለፈ ኢትዮጵያ ምርትና ምርታማነትን ማሳደግ አለመቻሏ በመሆኑ አሁን ላይ መንግስት ይህንን ችግር ለመፍታት የተለያዩ የሪፎርም ስራዎችን እያከናወነ ይገኛል።
So of course, Ethiopia's inflation problem is not only a short-term phenomenon. It has been there for long, building from time to time because of low productivity and competitiveness, which we have been trying to tackle through implementing, reform or 10-year development.
የ10 ዓመት የልማት እቅድ አዘጋጅተንም ምርታማነትን ለማሳደግ ወደ ትግበራ ተገብቷል። ኢኮኖሚውን ተወዳዳሪ ለማድረግ ስራዎችም ጀምረናል።
በኢትዮጵያ ካለው ግጭት ጋር ተያይዞ የዓለም ባንክና የዓለም የገንዘብ ተቋም አይኤምኤፍን ጨምሮ ድጋፍ ለማድረግ ያላቸው ፍላጎት ዝቅተኛ በመሆኑ እቅዱ እንዴት ይሳካል ተብለው የተጠየቁት ዶክተር ፍጹም አሰፋ ሀገር በቀል ኢኮኖሚውን በማነቃቃት ግቡን እንዲመታ ለማድረግ እየተሰራ መሆኑንም ተናግረዋል።
Of course, when we crafted our development plan, we haven't assumed such global domestic shocks, but the good point here is we have been implementing comprehensive homegrown economic reform, reform to really bring back the economy to heights growth trajectory and build resilient In this case, we have been really investing in agriculture to increase productivity, agro-processing, really bringing the agro-processing factories and industrial parks into work.
በእርግጥም ይህንን የልማት እቅድ ስናቅድ የዓለም አቀፍ ጫናና የሀገር ውስጥ ችግር ይገጥመናል ብለን አላሰብንም። ነገር ግን እቅዶቻችን ሀገር በቀል ኢኮኖሚን ማሳደግ ላይ ነው። ይህም ኢኮኖሚውን ወደ ከፍታ ይመልሰዋል። በግብርና ላይም ለውጥ ለማምጣት በትኩረት እየተሰራ ነው። በ agro processing ምርትና ምርታማነትን ለማሳደግ ፋብሪካዎችና ኢንዱስትሪ ፓርኮች ወደ ስራ ገብተዋል። ከዚህም በተጨማሪ ሀገራዊ የስንዴ ምርት ፕሮግራም አለን። በቆላማ አካባቢዎች ስንዴ ማምረትም ጀምረናል። ከዚህ በፊት የክረምት ዝናብ ተጠብቆ የሚመረት ነበር። አሁን ግን በመስኖ እየሰራን እንገኛለን። ከዜሮ ተነስተን አሁን ላይ 2.5 ሚሊዮን ቶን ስንዴ የማምረት ስራ ላይ እንገኛለን።
So in this regard, for instance, we have the National Food Program. So we have been producing wheat in lowland areas.
ምንም እንኳን የሰሜኑ የሀገሪቱ ክፍል ጦርነት በኢኮኖሚው ላይ ጫና ቢያሳድርም እየተተገበሩ ያሉ የልማት ስራዎች ለውጥ እያመጡ ይገኛሉ።
Believing has been traditionally.
የራሽያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን ጨምሮ በአንዳንድ የአፍሪካ ሀገራት ያደረጉት ጉብኝት እየተባባሰ ለሚገኘው የዓለም የኑሮ ውድነት ራሽያ ተጠያቂ እንዳልሆነች ተናግረዋል ያለችው የሲኤንኤኗ ጋዜጠኛ በተለይም ጦርነቱ በአፍሪካና በኢትዮጵያ መሰል ሀገራት ላይ ያለውን ተጽዕኖ ሚኒስትሯ ዶክተር ፍጹምንም ጠይቃቸዋለች።
Any conflict is to be denounced, and it really needs resolution, talks and peace should be the way to go.
ማንኛውም ግጭት መወገዝ አለበት፣ በምክክር መፈታትም አለበት። ነገር ግን ይህ አጋጣሚ ለአፍሪካም ሆነ ለኢትዮጵያ የማንቂያ ደወል ነው ብዬ አምናለሁ።
For us, for Africa and for Ethiopia as well, this has been really a wake-up call because
ዓለም አቀፍ ችግሮች ተጽዕኗቸው ከባድ ነው። የራሽያ ዩክሬን ጦርነት ብቻ ሳይሆን የኮቪድ ወረርሽኝም ጫና አሳድሯል። የአየር ንብረት ለውጥም በተመሳሳይ።
global shocks are happening. Not only the Ukraine-Russia conflict, the COVID-19, but other shocks,
በዚህም ምክንያት የአፍሪካ ሀገራት ያላቸውን አቅም መመልከት የግድ ይሆናል። በምግብ ራስን መቻልም ያስፈልጋል።
የራሽያ ዩክሬን ጦርነት አሁን ላይ ከፍተኛ የሆነ ጫና በንግድ ሰንሰለቱ ላይ በማሳደሩ ችግሩ እንዲፈታ ሀገራት መስራት ይገባቸዋልም ብለዋል ሚኒስትሯ። በኢትዮጵያም በግብርና ግብዓት ላይ ጫናው ከፍተኛ ቢሆንም ችግሩን ለመፍታትም የአፈር ማዳበሪያ በሀገር ውስጥ ለማዘጋጀት የተሰራ መሆኑንም ጠቁመዋል።
የኬንያ ፕሬዝዳንታዊ ምርጫ ሊካሄድ አንድ ሳምንት ቀርቶታል። በምርጫውም አራት እጩዎች የቀረቡ ሲሆን አንጋፋው የተቃዋሚ መሪው ራይላ ኦዲንጋና የአገሪቱ ምክትል ፕሬዝዳንት ዊሊያም ሩቶ ግንባር ቀደም ተፎካካሪ ናቸው። በምታካሄደው ምርጫ መነጋገሪያ የሆነችው ኬንያ የዘንድሮ ምርጫዋም በበርካቶች ዘንድ በጉጉት እየተጠበቀ ነው።
ክቡራን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ወንደሰን አፈወርቅ እዚህ ይገኛል።